በ1986 በማኅበረ ቅዱሳን አሳሳቢነት የኢትዮጵያ ኦርቶዶክስ ተዋሕዶ የመዝሙር መሳሪያዎች በብፁዕ አቡነ መርቆሬዎስ ተወሰኑ። መሳሪያዎቹም የውጭና የውስጥ ተብለው የተከፈሉ ሲሆን ውስጥ ያሏቸው በውስጥ በማህሌት የምንጠቀማቸውን መሳሪያዎች እነ መቋሚያን፣ ከበሮ፣ ጽናጽል የመሳሰሉትን ሲሆን የውጭ ተብለው ደግሞ እነ ነጋሪት፣ ከበሮ፣ እምቢልታ የመሳሰሉት ተጠቅሰዋል። እንግዲህ ከዛም ጊዜ ጀምሮ ቤተ ክርስቲያን በአገልግሎቷ እነዚህን መሳሪያዎች ትጠቀማለች። አስቀድሞ መዝሙሮቻቸውም በኦርጋን ያወጡ ዘማሪያንም እንደ አዲስ አድሰዋል። እንግዲህ በሰዓቱ የቤተ ክርስቲያን የመዝሙር ንዋያት ተብለው ሲከፈሉ ዋነኛ መሰረታቸው አንድ የመዝሙር መሳሪያ የመዝሙር መሳሪያ ማገልገያነት ለመያዝ በመጽሐፍ ቅዱሳችን የመዝሙር ክፍል ላይ መጠቀስ አለበት። በመጽሐፍ ቅዱስ ጥናት እንደተማርነው መጽሐፍ ቅዱስ በብዙ ክፍሎች ይከፈላል። እነሱም የታሪክ፣ የትንቢት፣ የወንጌል፣ የመልእክት፣ የመዝሙር ወዘተ እንደዚህ እየተባለ ብዙ ክፍላትን ይይዛል። በመዝሙር ክፍላቶች ውስጥ የሚጠቀሱት 8 አካባቢ ሲሆኑ እነሱም ከመጽሐፈ ኢዮብ ጀምሮ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ፣ መኃልየ መኃልይ ዘሰሎሞን፣ መጽሐፈ ጥበብ፣ መጽሐፈ ሲራክ ናቸው። በአጻጻፍ ስልታቸውም ከሌሎቹ የመጽሐፍ ቅዱስ ክፍላት ለየት ይላሉ። በእነዚህ የመዝሙር ክፍላት የተጠቀሱትን መሳሪያዎች ቤተ ክርስቲያን አሁን ላይ ለመዝሙሩ ስርዓት ትጠቀማቸዋለች። ክራርም ላይ ከሚነሱ ክርክሮች አንዱ በእነዚህ የመዝሙር ክፍሎች አለመጠቀስ ነው።